እንደዚህ ላሉት ሰዎች አላህ ጀዛቸውን ይከፍላቸዋል። አላህ ጀዛቸውን ይክፈላቸው። ምክንያቱም ለሰው እንዴት አንድ ሙስሊም ለሙስሊም ወንድሙ፣ ወላሂ ሐቂቃውን የምነግራችሁ ነገር ለእኔ ይሄን አልነበረም የሚመኙልኝ። እውነት ለመናገር ወላሂ አብሮ አደግ እንደመሆናችን፣ ብዙ ነገር አብረን እንደመስራታችን፣ እንደመመካከራችን፣ ነጃህ ሚዲያም ላይ ከሱ ያላነሰ ቢበዛ እንጂ ብዙ ትግልና ጥረት እንደማድረጌ መናገር ባልፈልግም ግድ መናገር ስላለብኝ ነው። ግን ይህን ለእኔ አይገባኝም ነበር። ነገር ግን አላህ ያው የእጁን ይሰጠዋል። እኔ ከነጃህ ሚዲያ የወጣሁት ዲኔ ጋር የሚሄድ ጥሩ ሚዲያ ስላልሆነ አቁሜያለሁ ሙሉ ለሙሉ ማለት ነው። ስለዚህ እናንተም እንደዚህ አይነት ሚዲያዎችን ልታስጠነቅቁ ይገባል። አምስተኛው ጥያቄ ትንሽ ያስቃል። ከአሁን በፊትም ብዙ ሰው እንትን ያለ ነው፣ ያስቃልም ያሳዝናልም። እስማኤል ሞቷል እስከ መባል ደርሶ ነበረ። ለምን ይሆን ሳይሞት ሞቷል መባሉ አስፈለገ? አዎ አደራችሁን ማለት እውነት ወደ በጎ ነገር ይመራል፣ በጎ ነገር ደግሞ ወደ ጀነት ይመራል ብለዋል። ስለዚህ እውነተኞች እንሁን። በቃ ዲን ውስጥ እውነተኛ፣ ዱንያ ውስጥ እውነተኛ፣ ሰዎች ስንቀርብ እውነተኛ፣ ትምህርት ስናስተምር እውነተኛ ካልሆነ ወደ ንፍቅና ይሄድ። ምቀኛና የቅንድብ ፀጉር አያርግም ይባላል። ስለዚህ እንደዚህ አይነት ሰዎች አላህ የእጃቸውን ይከፍላቸዋል። ምክንያቱም ሞትም ህይወትም በአላህ እጅ ነው። አንድ ሰው በምቀኝነትና በእንትን በሂስድ ይሞታል ስላለ ማንም አይሞትም። በእንትንም ደግሞ ይኖራል ስላለም አይኖርም። በቀደር ነው እያንዳንዱ ነገር የሚኖረው።
Audio Jungle. Audio Jungle.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የልጅ ቶፊቅ ዩቲዩብ ቻናል ፕሮግራም ተከታታዮች እንዴት ናችሁ? ኢንሻአላህ ዛሬ ደግሞ በልጅ ቶፊቅ ዩቲዩብ ቻናል የተገኘሁት በእናንተ በ commenter ኦች የተነሱትን ጥያቄዎች፣ ለእኔ የቀረቡልኝን ጥያቄዎች ለመመለስ ነው። ኢንሻአላህ ጥሩ ቆይታ ይኖረናል ብዬ አስባለሁኝ ከአላህ ጋር። በመቀጠል ኢንሻአላህ ያው ብዙ ጥያቄዎች ተነስተዋል። ከነዛ ውስጥ ግን ወንድማችን ቶፊቅ አጠር አድርጎ ወደ 11 የሚጠጉ ጥያቄዎችን አቅርበውልኛል። ኢንሻአላህ እነዛን እንግዲህ ከሞላ ጎደል በቻልኩት መጠን ለመመለስ ጥረት አደርጋለሁ ማለት ነው። የመጀመሪያው ጥያቄ እስማኤል መላኩ ማን ነው? እስኪ ስላንተ ትንሽ አጫውተን ነው የሚለው። እኔ ያው ደሴ ላይ በተለይ አረብ ገንዳና ሸዋበር አካባቢ ጀማ ያለ ሰው ያው በደንብ ያውቀኛል። ያው ስሜ እንዳላችሁት ነው፣ እስማኤል መላኩ ነው። ተወልጄ ያደግኩት ደሴ ከተማ አራዳ አካባቢ፣ አራዳ የሚባለው ሰፈር አካባቢ ነው። አሁንም የምኖረው እዛ አካባቢ ነው። ኢንሻአላህ ያው የልጅነቴን ጊዜ እንደው የተወሰነ ቢሆንም ትንሽ ከፍ እስከምልበት ጊዜ ያለውን አልሐምዱሊላህ ያው መድረሳ ላይ ነው ብዙ የሸዋበር ጀማዓ ልጅ እንደሚያሳድግ እንደሚያርግበት፣ እኔም ሸዋበር ኢስላም ትምህርት ቤት የሚባለው ትልቅ እድሜ ያስቆጠረው መድረሳ እዛ ነው ያሳለፍኩት። ከዛ በኋላ ወደዚህ ወደ ጥበቡ እንትን የመጣሁት ያው በልጅነቴ ነው። በሰዓቱ እስላማዊ ቻናሎች፣ እስላማዊ የጥበብ እንትኖች ስላልነበሩ የተለያዩ ክበባቶች፣ ማህበራቶች ላይ በስነ ጽሁፍ፣ በግጥም፣ በቲያትር እንደዚህ አይነት ጥበባዊ ሁኔቶች ላይ ወደ 7-8 ዓመት ቆይቻለሁኝ። ከዛ በኋላም የምታውቁት ምናልባት ወደ ኋላ ጠይቃችሁታል፣ እመለስበታለሁኝ። ጁኔድ ጋርም ከዛ በኋላ ያው ከልጅነት ጀምሮ ነው አብረን ያደግነው። እሱ ጋር በነጃህ ሚዲያ መስራት ቀጠልኩኝ። ከዛ በኋላ በመቀጠል ደግሞ አሁን ያው ትልቁን ናህር ሚዲያን ከፍተን በዛ እየሰራና እየተንቀሳቀስን ነው ያለነው ማለት ነው። እንግዲህ ከሞላ ጎደል ይህን ይመስላል። ያው መቼም ከልጅነት እስከ እውቀት ያለው ሙሉ ታሪክ ለመዘርዘር ጊዜ ስለማይበቃን ማለት ነው። በሁለተኛ ደረጃ ከእናንተ የመጣልኝ ጥያቄ ደግሞ በህይወታችን ልናስበው ወይም ልናረገው የሚገባ ነገር ከሀዲስ ወይም ከቁርአን ጠቅሰህ ንገረን ነው የሚለው።
ወላሂ ብዙ ነገር አለ። መቼም ከኔ የበለጠ ብዙ ዑለሞች ተናግረውታል፣ ብዙ ኡስታዞች ተናግረውታል፣ ብዙ ዳዕዋም አዳምጣችኋል። ነገር ግን እንደኔ እመላችሁ ምንድን ነው፣ وتعاونوا على البر والتقوى ولا تعاونوا على الإثم والعدوان የሚለውን ነው የማስይዛችሁ። ምክንያቱም በዚህ ውስጥ ብዙ ነገሮች አሉ፣ ብዙ ያቀፈ ነገር አለው። በመልካም ነገር ላይ ታዛላችሁ፣ ከመጥፎ ነገር ትከለክላላችሁ ያለው አላህ አሁን ያለው ሁኔታ ተጨባጭ ስለሚያስይዝ ነው። አሁን ያለነው ሙስሊሞች እንደውም በተለይ በዚህ በማህበራዊ ድረገጽ ላይ ወደ መጥፎ ነገር እየሄድን፣ ወደ መጥፎ ነገር እየተባበርን፣ ከጥሩ ነገር እየራቅን፣ ከጀማዓ እየራቅን፣ ከዳዕዋ፣ ከተለያዩ ነገሮች፣ ከእንደዚህ ከመልካም ነገሮች እየራቅን መጥፎ ነገራቶች ላይ ስለተሳተፍን ነው። ስለዚህ ማድረግ ያለብን እኛ ፈላህ ነጃህ እንድንወጣ ከፈለግን መልካም ነገር ማዘዝ። መልካም ነገር ምንድን ነው? አላህ ሱብሓነሁ ወተዓላ ያዘዘውን መታዘዝ፣ የከለከለውን መከልከል፣ ረሱል ሰለላሁ ዐለይሂ ወሰለም ያዘዙትን የከለከሉትን መከልከል፣ የሰሃቦችን ፈለግ መከተል። በዚህ መስመር የምንሄድ ከሆነ ሁሉ ነገር ዱንያ አኸራችን ያምርልናል ማለት ነው። ከዚህ ነገር ከወጣን ደግሞ ወደ መጥፎ ነገር መታዘዝ ይኖራል። የሸይጣንን መንገድ መያዝ ስለሚኖር ዱንያ አኸራችን ሊበላሽ ስለሚችል እኔ ልል የምችለው وتعاونوا على البر والتقوى ولا تعاونوا على الإثم والعدوان የሚለውን ነው የማስይዘው። በመልካም ነገር ታዛላችሁ፣ ከመጥፎ ነገር ደግሞ ትከለክላላችሁ የሚለውን ነገር ሁላችንም አጥብቀን ብንይዝ ኢንሻአላህ ዛሬም በዱንያ ነገም በአኸራ ደግሞ የተሻለ ነገር ያገኘናል ብዬ አስባለሁ ማለት ነው። የቀረበው ጥያቄ ምንድን ነው? በሶስተኛ ደረጃ በዚህ ሰዓት የእስልምና ሚዲያዎች የሚጠበቅባቸውን ነገር እየሰሩ ነው ብለህ ታስባለህ ወይ? እዚህ ላይ ነው አሁን ዋናው ነገር ማለት ነው። አሁን ላይ ጭራሽ እንደውም በጣም የሚያሳዝን ሁኔታ ላይ ነው ያለው። ምክንያቱም እንኳን እስልምናን ጠንከር ያለ ነገር ሊሰሩ፣ አሁን እዚህ ጋር የምንናገረው ብዛት ነው፣ data ነው የምንይዘው። በቁጥር አንድ ሁለት ደህና ሰዎች ሊኖሩ ይችላሉ። ያንን አይደለም የምናየው። በብዛት ግን እስላማዊ ሚዲያዎችን ነው የምናየው። ሙስሊም ያልሆኑ አካላት በሚዲያዎቻቸው ለዲናቸው ምን ያክል እየሰሩ ነው? እኛ ሙስሊሞች ደግሞ እስላማዊ ሚዲያ ብለን ከፍተን ጭራሽ እንደውም ወደ ሌላ ነገር ነው እየገባን ያለ ነው። አሁን ጭራሽ እየሰሩ ነው ብዬ አላስብም። እንኳን እየሰሩ ነው ብዬ ላስብ ቀርቶ መጀመሪያ ሲጀምሩ ጥሩ ትምህርት የሚያስተምሩ የነበሩት ልጆች ራሱ ወይም ዩቲዩበሮች፣ የሚዲያ አካላት ተገልብጠው ገንዘብ እንትን ሲላቸው፣ እውቅና ሲይዛቸው ምናምን ተገልብጠው የማይሆን በእስልምና ላይ ቀልድ፣ በሙስሊሙ ላይ ቀልድ፣ ሰው ዳዋና እንትን እስላማዊ ነገር አያለሁ ብሎ ይገባል። Prank ና ቀልድ ነው የሚያየው። ህይወቱን የሚያበላሽ ነገር ነው የሚያየው። ስለዚህ በአሁኑ ሰዓት ላይ እኔ ይቅርታ አድርጉልኝ በብዛት ማለት እችላለሁ፣ እናንተም የምታውቁት ነው ሲጀመር። በቃ ይህን ያህል ረጅም ደቂቃ 20 30 ደቂቃ ቁጭ ብሎ prank ነው የሚመለከተው ወይ ቀልድ ነው። በዚህ ነገር ደግሞ እንጠየቃለን። ምክንያቱም አላህ ከሰጠን ነገር ሁሉ ነገር እንጠይቃለን። ከወጣትነት፣ ከጊዜያችን፣ ከገንዘባችን፣ ከሁሉም። ስለዚህ አሁን ላይ ያሉ እነዚህ ሚዲያዎች ለኢስላም እየሰሩ ነው ብዬ አላስብም፣ አላምንምም። እናንተም ታውቁታላችሁ። እኛ እንደ ናህር ሚዲያ አይነት ሚዲያ ከፍተን አንዳንዱ ልመና የሚመስለው ሁሉ አለ። ግቡ፣ subscribe አድርጉ፣ እንደዚህ እናድርገው፣ ሀሳብ ስጡ። Group ኡ እንደዚህ አይነት ሚዲያዎች group ኣቸው ባዶ ነው፣ እይታቸው ባዶ ነው። ማንም እኮ አይጎዳም እኮ። ይህንን ነገር ሊላህ ብሎ ያስተላለፈ ሰው ኢንሻአላህ አላህ ይጠቅመዋል። ከዚህ ነገር የራቀ ሰው ደግሞ እዛው አላህ ይጠየቅበታል። ስለዚህ እናንተ ራሱ ገንዘባችሁን ጊዜያችሁን ለእንደዚህ አይነት ነገር ለምንድን ነው የምታባክኑት? እነዚህን ሰዎች አበረታታቸው ማን ነው? እኛ ነን እኮ አይደል እንዴ? መጥፎ ነገር ሲያቀርቡ ማሻአላህም የሚል አለ። ቀጥሉበት፣ በርቱ ምናምን እያልን አስተያየት ባንሰጥ ይህንን ነገር ብንነቅፋቸው ለዚህ ነገር አይበረታቱም፣ ያቆሙ ነበረ። እንደዚህ አድርጉልኝ፣ መኪና ግዙልኝ፣ ቤት ግዙልኝ ሁሉ የሚል አለ። ስለዚህ በመልካም ነገር ችግር የለውም እኮ ቤትም ቢገዛልን መኪናም ቢገዛልን፣ ግን አጭበርብሮ አምታቶ እንደዚህ መጥፎ ነገር ሰርቶ ለምንድን ነው የምናበረታታቸው ነው። ስለዚህ ለእነዚህ ሰዎች መበራከትና መበራታት የኛ እንትን ራሱ እጅ አለበት። ስለዚህ እኛ ራሱ ከዚህ ነገር መታቀብ መቆጠብ አለብን እላለሁኝ። በአራተኛ ደረጃ ጁኔድ ጋር በምን ተጣልታችሁ ነው ከነጃህ ሚዲያ ቁጥር 1 የጠፋኸው? ምን ተፈጥሮ ነው ይላል። በመጀመሪያ ደረጃ የጠፋሁት ወዳው አካባቢ ላይ የጠፋሁት መቼም አንድ ሰው የሙስሊም ወንድሙን አይብ ሲሰትር ሲደብቅ አላህ ደግሞ የእሱን አይብ የእሱን እንትን ይሰትርለታል ነው። ስለዚህ በእነዚህ ሰዎች ሁኔታኛ መገለጽ የለብንም። አንድ ሰው ለእናንተ የማይሆን ነገር ሲሰራ ወይም መጥፎ ሲሆን እናንተ በዛ ምትክ የተሻለ ነገር ኸይር ነገር ዋሉለት፣ የተሻለ ለማግኘት ማለት ነው በመጀመሪያ ደረጃ። በመቀጠል ምናልባት የምነግራችሁ ነገር እኔ አሁንም እዛው ነጃህ ሚዲያ ላይ እየሰራሁ የሚመስላቸው ሰዎች አሉ። እኔ ከነጃህ ሚዲያ ሙሉ ለሙሉ ለቅቅ ያለሁኝ ደግሜ መመለስ በማልፈልግና በማልችልበት ሁኔታ ማለት ነው በመጀመሪያ ደረጃ። በሁለተኛ ደረጃ ከነጃህ ሚዲያ እስኪ ጠቅላላ ሳረገው፣ ምክንያቱም አሁን ይሄ ብሎ አይብ መዘርዘሩ አደብም አይደለም እንደ ሙስሊም ማለት ነው። ምክንያቱም ሁሉም ሰው በሰራው ስራ አላህ የእጁን ይሰጠዋል፣ የእጁን ይከፍለዋል። ምክንያቱም ከአላህ የሚሰተር ምንም ነገር የለም ማለት ነው። ዛሬ ሰዎችን የሆነ አካል ቢያምታታ፣ ቢያጭበረብር፣ ቢያታለል፣ ጥሩ ሰው መስሎ ቀርቦ ብዙ ነገር ቢያደርግ አላህ አጅሩን ይከፍለዋል። ነገር ግን ለእናንተ ጥቆማ ለማድረግ ያክል ነጃህ ሚዲያ ላይ መጀመሪያ በእርግጥ መጀመሪያ እንደነገርኳችሁ ከልጅነት ጀምሮ እስካሁን ድረስ አብረን አለን፣ እንተዋወቃለን። ሁሉም ሰው ጋር የሆነ መጥፎ የሚባል ባህሪ ቢኖርም ልክ እንደዛ አይነት ነገር ሊኖር ይችላል። ስንሰራ እነዛን ነገሮች ለማስተካከል ብዙ ተመካክረናል፣ አውርተናል። ነገር ግን ነጃህ አንድ ላይ ጥሩ እየሰራን እያለ ጥሩ እያስተማርን እያለ እውቅና ሲመጣ የተለያዩ ክፍያዎች ከፍ እያሉ ሲመጡ አላማው ወደ ሌላ ነገር ዞረ። ስለዚህ እኔ ደግሞ አላህ ጋር መጣላት ስለማልፈልግ ከዲኔ ጋር ልሄድ ስላልቻለ ሙሉ ለሙሉ አቁሜያለሁኝ፣ ጥሩ በማይባል ደረጃ ማለት ነው። ስለዚህ እሱም ብቻ አይደለም፣ እሱም መሰል ሌሎችም ቻናሎች አሉ ጥቆማ ማደርግላቸው። አንደኛ እኔ ነጃህ ሚዲያና መሰሎች እንደዚህ አይነት ሚዲያ ላይ አልሰራም። በሁለተኛ ደረጃ ደግሞ እነዚህን ሰዎች የምታበረታቱት እራሳችሁ ናችሁ። በቃ የሆነ ሚዲያ ከሌ ሲመሰረት ማን ነው ምንድን ነው እንዴት ነው በቃ ማወቅ አለባችሁ። እንደዚህ እንደዚህ የሆነ ከላይ ጥሩ መስሎ ይቀርባል፣ እንደዚህ ላኩ፣ እንደዚህ አድርጉ፣ እንደዚህ ነኝ፣ እንደዚህ ነኝ። እናንተ የምትፈልጉትን ነገር ካደረጋችሁ በኋላ የማይሆን ነገር ካደረጋችሁ በኋላ እንደገና ያ ሰው እናንተ ላይ መጥፎ ነገር ሲያደርግ እየዬ ያ ተገቢ አይደለም። በቃ አንድ ሰው መጥፎ ሲሰራ ምንድን ነው የሚያደርገው ነገር ትክክል ነው አይደለም የሚለውን መያዝ አለባችሁ። ስለዚህ በአጠቃላይ ለመጠቅለል ያክል እኔ ከነጃህ ሚዲያ የወጣሁት ዲኔ ጋር የሚሄድ ጥሩ ሚዲያ ስላልሆነ አቁሜያለሁ ሙሉ ለሙሉ ማለት ነው። ስለዚህ እናንተም እንደዚህ አይነት ሚዲያዎችን ልታስጠነቅቁ ይገባል። ከመጥፎ ነገሮቻቸው ልታቅቧቸው ይገባል ማለት ነው። እንግዲህ ከሞላ ጎደል ይህን ይመስላል። በአምስተኛ ደረጃ አምስተኛው ጥያቄ ትንሽ ያስቃል። ከአሁን በፊትም ብዙ ሰው እንትን ያለ ነው፣ ያስቃልም ያሳዝናልም። እስማኤል ሞቷል እስከ መባል ደርሶ ነበረ። ለምን ይሆን ሳይሞት ሞቷል መባሉ አስፈለገ? አዎ ወላሂ እኔ ማለት እንደው ቀለል አድርጌ ነው እኔ የምወስደው እንደዚህ አይነት ሰዎችን ማለት ነው። ቀለል አድርጌ ነው የምወስዳቸው። ምክንያቱም ሁላችሁም እናንተ በህይወታችሁ ብዙ ሰዎች አጋጥመዋችኋል። እናንተ የተሻለ ነገር እንዳታገኙ ብዙ የሚጥሩ ሰዎች አጋጥሟችሁ ሊሆን ይችላል በህይወታችሁ። ነገር ግን አልተሳካላቸውም። ዛሬ እናንተ ሌላ ላይ ናችሁ። እነሱ ሳያደናቅፏችሁ የተሻለ ነገር ላይ ናችሁ። ስለዚህ ምንድን ነው በአባባልም እኮ የሚባል ነገር አለ። ምቀኛና የቅንድብ ፀጉር አያርግም ይባላል። ስለዚህ እንደዚህ አይነት ሰዎች አላህ የእጃቸውን ይከፍላቸዋል። ምክንያቱም ሞትም ህይወትም በአላህ እጅ ነው። አንድ ሰው በምቀኝነትና በእንትን በሂስድ ይሞታል ስላለ ማንም አይሞትም። በእንትንም ደግሞ ይኖራል ስላለም አይኖርም። በቀደር ነው እያንዳንዱ ነገር የሚኖረው። ስለዚህ እንደው ወደ ሌላ እንትን ሳልገባ እንደዚህ ላሉት ሰዎች አላህ ጀዛቸውን ይከፍላቸዋል። አላህ ጀዛቸውን ይክፈላቸው። ምክንያቱም ለሰው እንዴት አንድ ሙስሊም ለሙስሊም ወንድሙ ወላሂ ሐቂቃውን የምነግራችሁ ነገር ለኔ ይሄን አልነበረም የሚመኙልኝ እውነት ለመናገር ወላሂ አብሮ አደግ እንደመሆናችን ብዙ ነገር አብረን እንደመስራታችን እንደመመካከራችን ነጃህ ሚዲያም ላይ ከሱ ያላነሰ ቢበዛ እንጂ ብዙ ትግልና ጥረት እንደማድረጌ መናገር ባልፈልግም ግድ መናገር ስላለብኝ ነው። ግን ይህን ለኔ አይገባኝም ነበር። ነገር ግን አላህ ያው የእጁን ይሰጠዋል። አብዛኛው ሰው አላህ የእጁን ይስጠው፣ አላህ ይምራው።
በአጠቃላይ አላህ ቀጥተኛው መንገድ ይምራው ማለት ነው የምፈልገው። በስድስተኛ ደረጃ ይህ ሁሉ ጊዜ የት ሂደህ ነው የጠፋኸው ይላል። ከነጃህ ሚዲያ ከወጣሁ በኋላ፣ በእርግጥ እኔ ከነጃህ ሚዲያ በፊትም ማንም እነሱ ስለ ሚዲያ ምንም ሳያውቁ በፊት እንደነገርኳችሁ አንዳንድ የጥበባት ሚዲያ ላይ ስሰራ ያንን ትንሽም ከነዛ እውቀት ካላቸው ሰዎች ያገኘሁትን እውቀት ወደ እስላማዊ እንትን ማስገባት እፈልግ ነበረ። በቃ ያንን የጥበብ እንትን ሰዎች በዚህ በጥበብ ሰዎች ለምንድን ነው ዲናቸውን የማይማሩት ብዬ ብዙ ዑለሞች ጋር፣ ብዙ ኡስታዞች ጋር፣ እውቀት ያላቸው ሰዎች ጋር ተመካከሬ ብዙ ጥረት አድርጌያለሁ። ደሴም ላይ የዳዕዋ ፕሮግራሞች እንትን እንዲሉ ጥረት አድርገናል እና ነጃህ ሚዲያም ላይ ተነጋግረን ስንጀምር ይህንን ነገር ለሙስሊሙ ትክክለኛና ጥሩ እውቀቱን የሚማርበት ሚዲያ ለማስተላለፍ ነበረ። ከዛ አልሆነም። ስላልሆነ ወጥቼ ዓለም አቀፍ የሆነ እንደ እቅድ የያዝነው ዩቲዩብ፣ አሁን ነሃር ሚዲያ የዩቲዩብ ቻናል ሆኖ እንዲቀጥልም አይደለም አላማው፣ የቲቪ ቻናል ሆኖ ቲቪ ቴሌቪዥን ፕሮግራሞች ላይ እና አፍሪካ ቲቪ እና ነሲሃ የተለያዩ እንትኖች ላይ፣ ሌላም አዳዲስ የሚመጡ እስላማዊ ቻናሎች አሉ። እነሱ ጋር ጥሩ የሆነ ፕሮግራም ሙስሊሙ ኡማ እየተዝናና የሚማርበትን ጥሩ ሚዲያ መክፈት ነው አላማችን። ሙስሊሙ ከ prank፣ ከቀልድ፣ ከተለያየ ከጨዋታ ወጥቶ እውቀቱን በትክክል የሚያገኝበትን ቻናል መክፈትና መመስረት ነው። ስለዚህ የጠፋሁት እከሌ እንዲያረገኝ፣ ጁኔድ እንዲያረገ፣ ነጃህ ሚዲያ እንዲያረገ፣ እከሌ እያልኩኝ እንትን ማለቱ ያ አስፈላጊ አይደለም። ከዛ ይልቅ ያንን ጊዜ ወጥቼ ነጃህ ሚዲያም ብዙ ወንድሞች አሉ። በተለይ ናሃር ሚዲያ ከጎን ሆኖ ልክ እንደኔ ከኔ ባልተናነሰ መልኩ ናሃር ሚዲያን እንትን እያለ እየለፋ ያለ አንድ ወንድማችን አለ። ዒምራን ኑሩ ይባላል። እሱ editor ኣችን ነው። ሌሎችም አሉ በጣም ጥሩ የሆነ ስራ የሚሰሩ። ስለዚህ እኛ የጠፋሁት ናሃር ሚዲያን አሁን እንደዚህ የምታዩት ደረጃ ናሃር ሚዲያ እንትን እንዳይል ብዙ ጥረት አድርገዋል። ብዙ ጥረት ግን አልተሳካላቸውም። አላህ ፈቅዶ ናሃር ሚዲያ እንትን ብለዋል። እኔም እንዳልወጣ አውቄ ነው ጸጥ ያልኩት። ሙቷልም ሲሉ ምንም ሲሉ ጸጥም ሲሉ ብዙ ነገር ሲያደርጉ አላህ ሱብሃነሁ ወተዓላ ግን እኛና እናንተ እንድንገናኝ ፈቅዶ ተገናኝተናል። ስለዚህ ናሃር ሚዲያን በማቋቋምና በመመስረት እሱን በማንቀሳቀስ ሁኔታ ላይ ሁኜ ነው የጠፋሁት። ይህን ይመስላል ከሞላ ጎደል ማለት ነው። ወላሁ አለም። በሰባተኛ ደረጃ በህይወትህ ያዘንክበትን ቀን መች ነበረ ይላል። ያው ብዙ አሉ መቼም ወላሂ የሰው ልጅ በህይወቱ ብዙ የሚያስደስት ነገር ይገጥመዋል፣ የሚያሳዝን ነገር ይገጥመዋል አለ ብዙ። ግን ምናልባት የቅርብ ጊዜ ከሆነ እንዳላችሁት አንድ ሰው ነጃህ ሚዲያም ላይ እንደነበርኩ ሌሎች ሚዲያ ላይ ነበሩ። ሌላም ብዙ አሉ፣ ደሴ ላይ ሚዲያዎች አሉ። ጥሩ ቦታ ይደርሳሉ ብለን ታግለን ያልጠበቅናቸው ሰዎች በማይሆን ደረጃ ተገልብጠው በጣም የሚያስጠላ ካፊሮች እንኳን የማያደርጉትን ስራ ሰርተው ስናይ በጣም አዝኛለሁ። በዚህ ግን አሁን በቅርቡ ደግሞ ልጄ ናሃር ሚዲያ ያው ምናልባት ታውቃላችሁ አብዛኞቻችሁ፣ እኔ ያው አግብቻለሁኝ፣ አንድ ልጅ አባት ነኝ። አልሐምዱሊላህ ረቢል ዓለሚን። ናሃር ሚዲያ የሚለውም በእሷ ስም ነው፣ በልጄ ስም ነው። ናሃር ትባላለች። እሷ ሰሞኑን አላህ ሱብሃነሁ ወተዓላ አንድ በሽታ ሰጥቷት ነበር። አልሐምዱሊላህ ረቢል ዓለሚን። የዛን ሰዓት በጣም አዝኜ ደንግጬ ነበረ። አልሐምዱሊላህ ረቢል ዓለሚን ከጎኔ ሆናችሁ አብሽር ስትሉኝ፣ እኔ ሳዝን ስታዝኑ፣ እኔ ስጨነቅ ስትጨነቁ የነበራችሁ ሰዎች አላህ ሱብሃነሁ ወተዓላ ኸይር ጀዛችሁን ይክፈላችሁ። አሁን አልሐምዱሊላህ ረቢል ዓለሚን ተሽሏት በመልካም ጤና ላይ ትገኛለች። እነዚህም ሌሎችም አሉ። ለጊዜው ይህን ይመስላል ማለት ነው። በስምንተኛ ደረጃ አሁን ነጃህ ሚዲያ ቁጥር 1 የት ይገኛል ይላል። እንደዚህ አይነት ጥያቄ እኔን አትጠይቁኝ። ምክንያቱም ይህን ሁሉ ነገር ከነገርኳችሁ በኋላ ስለ ነጃህ ሚዲያ ማወቅም መስማትም አልፈልግም። የትም እንዳለ አላቅም፣ ማወቅም ስለማልፈልግ ማለት ነው። ምክንያቱም አላማም ስለማቅ እኔ ሀቂቃውን ነው የምነግራችሁ። እነዚህ ነገሮች እንደ ወንድም በፊት አብረን ስንሰራ ለመቅረፍ ብዙ አውርተናል፣ ጥረት አድርገናል። ተው ይሄ ነገር ጥሩ አይደለም፣ አይጠቅምም ምናምን። ያንን ነገር ግን አይ ብሎ እንደ ብልጠትና መጥፎ ነገር እንደ ጥሩ ነገር ይዞ የሚቀጥል ሰው ጋር መቀጠልም እንትን ማለትም መስማማትም አይቻልም፣ ከባድ ስለሆነ። ስለዚህ የትም እንዳለ አላውቅም። ምናልባት የእሱ ወዳጆች ካሉ ጠይቋቸው። በእርግጥ ውጭ ያለው አካል ምንም አያውቅም። እኔ ልንገራችሁ፣ አንድን ሰው እዛው ቦታው ላይ ሆናችሁ ማን ነው ምንድን ነው ብላችሁ ነው መጠየቅ። ከላይ በሚያወራችሁ ነገር ጥሩ ነገር መስሏችሁ መታለል የለባችሁም። ስለዚህ እኔ የትም እንዳለ አላውቅም፣ ማወቅም አልፈልግም ማለት ነው። በዘጠነኛ ደረጃ እስኪ አንድ ደስ የሚልህን ሀዲስ ንገረን። እቺ ነገር ሙሀዲሶቹን ብትጠይቁና ኡስታዞቹን ዑለሞቹን ብትጠይቁ ደስ ይለኛል። እኔ ደስ የሚለኝ እንትን አለ፣ እንደ ሁለት እንደው በነግራቸው፣ لا يؤمن أحدكم حتى يحب لأخيه ما يحب لنفسه የሚለው የመጀመሪያው ሀዲስ ደስ ይለኛል። ብዙ ጊዜ ከልጅነትም ጀምሮ በቃ አይምሮዬ ላይ ልጅ ሁኜ ስማር ሀዲስ እንደው መድረሳ እያለን በቃ ከአይምሮአችን የማይጠፋው ሀዲስ ነው። እርስ በርሳችን ለማዋደድ ኡስታዞቻችን አሚሮቻችን ይችን ነገር በጣም ይደጋግሙብን ነበረ። አንድ ሰው ለራሱ የሚወደውን ነገር ለሙስሊም ወንድሙ እስካልወደደ ድረስ አማኝ አይባልም። ወላሂ ላዚም አሁን ነበር የሚያስፈልግ። አሁን ነው ይሄ ሀዲስ መስራት ያለበት። ምክንያቱም እንደው ሚዲያ ላይ ግቡ፣ የተለያየ አካል ላይ ግቡ፣ ፌስቡክ ላይ ግቡ፣ እንደው ሙስሊሙ ተናንቋል፣ ተናንቋል በማይረባ ነገር። እዚህ ጋር አንተ ወሃብያ ይለዋል፣ እዚህ ጋር አንተ ሀዳድያ ይለዋል፣ እዚህ ጋር አንተ ምንትስያ ኢኽዋንያ ይለዋል። የማይባል ነገር የለም። በቃ አንተ ሙብተዲዕ ይባላል፣ አንተ ተብሊ በቃ ይህን ነገር እንደ አንድ ርዕስ ተደርጎ ሲፋለስ ለሌሎች ክፍተት መስጠት ማለት ነው፣ ለጠላት ክፍተት መስጠት። ስለዚህ እኛ የምንወደው ኸይረ ነገር፣ ከኸይረ ነገር በላጩ ደግሞ ዲን ነው አይደል እንዴ? ያን ሰውን ደግሞ እንደዚህ ነህ እንደዚህ ነህ ፊራቅ እየተሰጠው ያለው ከዲን ወጥቷል ተብሎ ስለሚታሰብ ነው አይደለ? ስለዚህ ያንን አካል እኛ ለራሳችን የወደድነውን ይዘናል ብለን ያሰብነውን ዲን ለሱም መውደድ አለብን። እሱንም ቀስ ብለን መምከር አለብን። ካልሆነ አይሆንም። ደግሞ አንዳንዱ ሰው እንዲህ እንዲህ ስትል ተው በቃ ሀቅ ነው ይሄ ምናምን ተቀበል እንዴ። ረሱል ሰለላሁ ዐለይሂ ወሰለም ሀቅ ስላልያዙ ነው እንዴ በአኽላቅ ያስተማሩት? ሰሃቦቹ ሀቅ ስላልያዙ ነው እንዴ? አይደለም እኮ። አላህ ሱብሓነሁ ወተዓላ እኮ ሙሳን አላህን ያናገሩትን ታላቅ ነብይ፣ ኡሉል አዝም የሆኑትን ታላቅ ነብይ፣ ጥምም ያለውን ጠማማውን ፊርዓውንን ሂደው እኮ እንደማያምን እያወቀ ለዘብ ባለ ቃላት አናግረው እኮ ነው ያላቸው አላህ። ይሄ እኮ እኛን ለማስተማር እኮ ነው። አንድ ነገር ስናስተምር በባህሪ መሆን አለበት። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ከእናንተ ውስጥ የተሻለው ማለት ባህሪው ያማረው ነው ያሉት። ስለዚህ ይሄ አንድ ሀዲስ ነው። መጨረሻ ላይ ባላብራራም ደግሞ አንደኛው ደግሞ ያው ሁላችንም መቼም እርስ በርሳችን የአኸራ ወንድማማቾች ነን። ስለዚህ ጥሩ ነገር መመኛኘት አለብን። ሁለተኛው ምንድነው? እውነተኞች ሁኑ የምትለዋን ይዛለሁ። እውነተኞች ሁኑ። ረሱል ሰለላሁ ዐለይሂ ወሰለም ምንድነው ያሉት? እውነትን አደራችሁን፣ እውነት ወደ በጎ ነገር ይመራል፣ በጎ ነገር ደግሞ ወደ ጀነት ይመራል ብለዋል። ስለዚህ እውነተኞች እንሁን። በቃ ዲን ውስጥ እውነተኛ፣ ዱንያ ውስጥ እውነተኛ፣ ሰዎች ስንቀርብ እውነተኛ፣ ትምህርት ስናስተምር እውነተኛ ካልሆነ ወደ ንፍቅና ይሄድብናል። ወላሂ እኛ በውሸት አልብሰን የሆነ አምታትን አጭበርበረን የምናገኘው ነገር ጭራሽ ወንጀል ነው እንጂ የምናተርፍበት ሌላ ነገር አናገኝበትም። በል እንደው ምንድነው ወንጀሉ ነው የሚተርፈለኛ። ያ ነገር አላህ ከቀደረው እናገኛለን እንጂ ቤት ለመስራት የሆነ ጥቅም ለማግኘት ብሎ ከላይ ለብሶ እውነተኛ መስሎ ሐቂቃ ትክክለኛ እንትን መስሎ ውስጡ ሌላ ስራ መስራት ወላሂ ከአላህ ምንም የሚሸወር ነገር የለም። በቃ ስለዚህ ይህንን አስተላልፋለሁ ማለት ነው። 10ኛ ደረጃ መውሊድን እንዴት ታየዋለህ ይላል። ስለ መውሊድ ብዙ ዑለሞች፣ ብዙ ኡስታዞች፣ ብዙ ዱዓቶች በትልቅ ማብራሪያ አስቀምጠውታል። ስለ መውሊድ በደንብ ማወቅ የሚፈልግ ሰው ካለ እነዛን ይጠይቅ ወይም የእነሱን ዳዕዋ ያዳምጥ። እኔ አንድ ተራ ሰው ነኝ። ብዙ ጊዜ ችግር የሚፈጠረው ይሄ ነው። የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ የሚለውን ትተነዋል። አንዱን ሂደን ጠይቀዋል። ወላሂ ስሙን መጥቀስ ባልፈልግም አንድ ሰው አለ፣ ወጣት ነው፣ ምናልባት ትንሽ እውቅና አግኝቷል። እሱ ማን እንደጠየቀው አላውቅም። ነገር ግን መውሊድ ሶስተኛ ዒዳችን ነው ብሎ ተናገረ። አለማወቅ እኮ በሽታ አይደለም። አለማወቅን እንደ ዒልም የሚቆጠር ሰው ነው በሽተኛ ማለት። የማያውቅ ከሆነ ሀያ ሰዎችን መጠየቅ። እንዲህ አይነት ከባድ ንግግር ግን እንዴት ይናገራል የሰው ልጅ ዒልም ሳይኖረው ማለት ነው። ስለዚህ እነሱን ጠይቁ። ግን እንደ ራሴ እንደጠየቃችሁኝ መልስ ለመመለስ ያክል ሁሉም የሚስማማበት ነገር አለ። መውሊድ ቢድዓ ነው። እሺም ሐላል ነው ተፈቅዷል፣ ይሄ ነገር እንደዚህ ነው ብሎ የሚያደርግ ካለ ያ ከባድ ነው። ቢድዓ መሆኑ ሁሉም ይስማማበታል። በዛ ላይ አሁን ላይ በመውሊድ ስም ብዙ ችግር ነው የሚፈጠረው። መውሊድ ከተባለ የት ይኬዳል? ቀብሮች ጋር ይኬዳል። ቀብር ላይ የሚኬደው ግን ለመዘየርና ያንን ነገር ለማስተንተን፣ የሞትን ሁኔታ ለማስተንተን ሳይሆን ቀብር ለመሳም፣ ቀብር ላይ ለመመጀን፣ ሽርክ ለመስራት ነው። ስለዚህ ይሄ ነገር ከባድና አጸያፊ ነገር ነው። ሁላችንም ልንርቀው ይገባል። ወላሂ ልንርቀው ይገባል። የሚገርማችሁ ማለት ነው ምንድነው ቢድዓ የሚሰራ ሰው ከዚህኛው እንትን ይብሳል አሉ። ምክንያቱም ሐራም የሚሰራ ሰው አሁን ሐራም ነው ያውቀዋል። ያንን ነገር ስታስቀምጥለት ይተዋል ተብሎ ይታሰባል። ቢድዓ የሚሰራ ሰው ግን ያንን ነገር የሚሰራው የአላህን ፊትና ውዴታ አገኛለሁ ብሎ ስለሆነ ከዛ ነገር ይታቀባል ተብሎ ስለማይታሰብ ከባድ ነው። እንግዲህ ይህን ይመስላል። በተረፈ ዑለማዎች፣ ኡስታዞች፣ ዱዓቶች ያስቀመጡት ፈትዋና ዳዕዋ ላይ ያንን ብታዳምጡ የተሻለ ያብራራላችኋል ማለት ነው። በ11ኛ ደረጃ እና መጨረሻ አሁን በራስህ ዩቲዩብ ቻናል መጥተሃል፣ በናህር ሚዲያ ወደፊት ምን እንጠብቅ ይላል። ይሄ ነው መልእክት የማስተላልፈው። አዎ ናህር ሚዲያ የኔ ብቻ አይደለም። በነገራችን ላይ ናህር ሚዲያን እኔ ከፈትኩት እንጂ ዓለም ላይ ያለ ሁሉም ሙስሊም፣ አገር ውስጥም ያለ ሁሉም ሙስሊም ተረባርቦ ትልቅ ደረጃ ሊያደርሰው የሚገባ ሚዲያ ነው። ምክንያቱም እቅዱና ዓላማው በጣም ትልቅ ነው። በጣም ትልቅ ነው። በዋነኝነት አሁን ሙስሊሙ ሴቱም ሆነ ወንዱ የካፊር ሚዲያ ላይ፣ ሐራም ያለበት ሚዲያ ላይ prank፣ ቀልድ፣ ጨዋታ፣ ጋጋታ ጊዜውን እዚህ ላይ እያጠፋ ነው። ስለዚህ በመጀመሪያ ደረጃ ሙስሊሙ ከዛ ወጥቶ ዲኑን የሚያውቅበት። አሁን እኮ ከባድ እኮ ነው ወላሂ፣ ዑለሞቻችን እየሞቱ እኮ ነው። ዒልም እየጠፋ ነው። የማይሆን ፋሽን እየተባለ የነሳራና የአይሁድ እንትን ውስጥ እየገባ ነው ሙስሊሙ። ስለዚህ አሁን ብንፈልግም እኮ የምናገኝበት ጊዜ የጠበበ ነው። ዒልምን እንደፈለግን ማግኘት አንችልም። ስለዚህ ሙስሊሙን በዒልሙ በእውቀቱ ጠንካራ የሆነ ወጣት እንዲኖር ማድረግ ነው። ስለዚህ ይሄ የገንዘብ የምናምን የተርፍ ሚዲያ አይደለም። ወላሂ በጣም ያሳዝናል። እኛ group ከፍተን እንደዚህ ናህር ሚዲያ ላይ ገብተን እንደዚህ እንደዚህ ስንል ናህር ሚዲያ ወላሂ ነው የምላችሁ ደህና material የለው፣ የ network access የለው። እንደዚህ ትልቅ ዓላማና ትልቅ ግብ ይዞ ተነስቶ ግን ቀልድና prank የሚያቀርቡት ሰዎች የሚታይላቸው 70 ሺህ 80 ሺህ ምናምን ሰው ተጥዶ ነው የሚውለው። እህ ሲባል ገንዘብ ካሜራው material ኡ ይላክላቸዋል ለ prank ና ለቀልድ መኪና ቤት የተለያየ ነገር ወላሂ እንጠየቅበታለን። ይሄ አላህ ሱብሓነሁ ወተዓላ የሰጠን ነገር ነው አይደል እንዴ? የሰጠንን ነገር ደግሞ ምን ላይ አዋልከው ምን ላይ አዋልሽው ተብለን እንጠየቃለን። ስለዚህ ናህር ሚዲያ ትልቅ እቅድ ያለው ሚዲያ ነው። አሁን ሚዲያው ላይ የምታዩት ነገር material ስለሌለው ምናምን እናንተ የተወሰነ እውቀት ለማስጨበጥ እንጂ ብዙ ዓላማና እቅድ አለው። ብዙ በተለይ በዋነኝነት በየገጠሩ ሽርክ ወላሂ በጣም ተስፋፍቷል። ዑለሞቻችን ዳዒዎቻችን ስቱዲዮ ላይ ቁጭ ብሎ ቢሮ ቁጭ ብሎ ዳዕዋ ማድረግ ህዝብን አይቀይርም። መንቀሳቀስ አለብን። ወላሂ መንቀሳቀስ። የሚገርማችሁ አንድ ጓደኛዬ ለዳዕዋ ሂዶ እያጫወተኝ ነው እና ምን አለኝ እሱ አንድ ቦታ ለዳዕዋ ሂደን አለኝ፣ ለዳዕዋ ሂደን ልክ ጨርሰን ጊዜያችንን ልንመጣ ስንል እነዛ ሰዎች ሙስሊም ተብለው እኮ ነው፣ ግን ልንወጣ ስንል አንድ ገርገራ ላይ ያለ ሞት አፋፍ ላይ ያለን ሰው ይዘው ልመጡ አሉ። ምንድነው ይህን ሰው የምታንገላቱ ስንላቸው ወላሂ ያሉት ነገር በጣም ያሳዝናል። እናንተ ከሄዳችሁ ሰላተል ጋኢብ ሰላተል ጀናዛ የሚሰግድልን ሰው ስለሌለ አሁን ሰግዳችሁልን ሂዱ። እንደዚህ አይነት ህዝብ ሞልቶ ተቀምጦ ቁጭ ብሎ prank እዚያ እንትን ይላል፣ ቀልድ ይጫወታል። ስለዚህ ሁላችንም ናህር ሚዲያ እንደዚህ አይነት እቅዶች ያሉት ነው። ደረሳ ወላሂ ደረሳ ስንት ሺህ ደረሳ በሰፈር የቀራ ደረሳ በቁርአን ማጣት መበተን አለበት። በመስጂድ አለመኖር መበተን አለበት። እንደዚህ አይነት ችግሮች መበተን አለበት የለበትም። ስለዚህ እነዚህና መሰሎች በጣም ብዙ እንትኖች አሉ። አሁንም እየሰራቸው ያሉ ምስኪኖች፣ የቲሞች የተቸገሩትን አውጥቶ ችግራቸውን በማውጣት ህዝቡ እንዲደርስላቸው በማድረግ ብዙ ስራ እየሰራ ነው። ስለዚህ ናህር ሚዲያን ሁላችንም ተረባርበን መደገፍ አለብን። ወላሂ ለአዚም ለእናንተ ከባድ ነገር ሆኖ እንኳን ለአኸራ እንኳን ለናህር ሚዲያ ለስንት ቀል መኪና ቤት እየተገዛ ካሜራ፣ የተለያየ material ማሟላት፣ የኔትወርክ መቻል፣ የተለያየ ስቱዲዮ እንትን ማለት አሁን ይሄ እንትን ብሎ ነው። ወላሂ በጣም ታውቁታላችሁ እናንተ አጅሩን ታውቁታላችሁ፣ የምትጠየቁበትን ወንጀል ታውቁታላችሁ። ስለዚህ ናህር ሚዲያ ይሄ ነው። በጣም ማወቅ የምትፈልጉ እንትን የምትሉ የዋትሳፕ group አለው፣ መወያያ ነው። እዛ ላይ ማንኛውም ሰው በፈለገው በሀሳብ በገንዘብ በ material በመርዳት ይችላል። ሀሳቡን ደግሞ አቅርቦ እንዲህ እንዲህ ቢሆን በዚህ መልኩ ቢሄድ ይህን ብናደርግ ብሎ ማለት ይቻላል።
በመንትን መደወልም ከፈለጋችሁ በስልክ ቁጥር በ0925330951 እንትን ማለት ትችላላችሁ። ዋትሳፕ፣ ቴሌግራም link አለ። እዛ ላይ ገብታችሁ group ላይ መወያየት እንችላለን። እየገባችሁ subscribe አድርጉ፣ እዩ። ወላሂ ተጠቃሚዎቹ እናንተ ናችሁ። ጊዜያችሁን ቀልድና ጋጋታ ጨዋታ ላይ አታሳልፉ ባካችሁ ለአላህ ብላችሁ። ስለዚህ ናህር ሚዲያ እስካሁን እንደ እቅድ ደረጃ material ምን ሳይኖረው ተነስቶ በዩቲዩብ ቻናልም ደረጃ እንደ ናህር ሚዲያ ትልቅ እቅድ እናንተን ይዞ የተነሳ ሚዲያ የለም እስካሁን አይተነዋል። ሁሉም ዩቲዩብ ቻናሉን አይተነዋል። ስለዚህ ይህንን ትልቅ ሚዲያ ሁላችንም እዚህ መልእክቱን ማስተላለፈው ለሁላችሁም ነው። ዓለም ላይ ያላችሁ ሙስሊሞች በሙሉ ተንቀሳቀሱ፣ ተንቀሳቀሱ፣ በአላህ ከተኛችሁበት ተንቀሳቀሱ፣ መልእክት አስተላልፉ። ናህር ሚዲያን ወደ ውጭም አውሮፓም ያሉ ሀገሮች እና አሜሪካ፣ አረብ ሀገርም ያላችሁ፣ አገር ውስጥም ያላችሁ ተንቀሳቅሰን ይህን ሚዲያ እናሳድገው፣ እንደምንፈልገው አይነት ሚዲያ እንቅረጸው። ሙስሊም ያልሆኑ አካላት በለጡን። ወላሂ ወደ ደቡብ ብትሄዱ ሰሞኑን ሙስሊሙን የጴንጤ እንትኖች እየወሰዱት ነው። በቃ ሚሽነሪዎች በጣም ያሳዝናል፣ በጣም ያሳዝናል። ስለዚህ መንቀሳቀስ መንቃት አለብን። ሞት መቼ እንደሚመጣ አናውቀውም። ሁላችንም መንቀሳቀስ መጠንከር አለብን። እንግዲህ ይህን ይመስላል ለዛሬ ያው የነበሩትን ጥያቄዎች ከሞላ ጎደል መልሻለሁ ብዬ አስባለሁ። በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ ብለዋል። እንግዳችንም ስለሆንክ እናመሰግናለን ብለዋል። እኔም እንግዳችሁ ስለሆንኩኝ ጥያቄ ወደ እናንተ ስለመለስኩኝ በጣም አመሰግናለሁ። ባጭሩ ይህን ይመስላል። በተረፈም ጥያቄ ካላችሁ በነገርኳችሁ አድራሻ የዋትሳፕ group ም አለ፣ እዛ ላይ ገብታችሁ መጠየቅ ትችላላችሁ። መልስ ደግሞ ታገኛላችሁ። እንወያይ፣ እናሳድግ ናህር ሚዲያን ማለት እወዳለሁኝ። ልጅ ቶፊቅንም በዚሁ ትልቅ ምስጋና ማቅረብ እፈልጋለሁኝ። ለዛሬ የነበረን እንግዲህ የጠየቃችሁን ጥያቄና የሰጠሁት መልስ ይህን ይመስላል። ጥሩ ቆይታ ነበረን ብዬ አስቤያለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።